ሰላም ሰላም ውድ YouTube channel ተከታታዮቻችን እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮአችን ደግሞ መግቢያ ላይ እንዳያችሁት በቀላሉ የፎቶአችሁን background እንዴት blur ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ comment ማድረግ እንዳትረሱ። ወደ ቪዲዮ። የዛሬው ቪዲዮ application ኗ Blur Photo ትባላለች። Blur Photo ንም ከ Play Store ላይ Play Store ኣችን ላይ ገብተን search አድርገን በቀላሉ ማውረድ እንችላለን ማለት ነው። ይኸው እዚህ ጋር ሶስተኛ ላይ የምትመጣዋለን በመንካት install አድርጋችሁ መጠቀም ትችላላችሁ። እኔ አውርጄው install ስላረኩት ነው open ያለኝ። እናንተ install ታደርጉታላችሁ። ከዛ blur የሚለውን እንከፍተዋለን። Application ኗን እንከፍታታለን። ከዛ እንደዚህ ነው የሚከፍትላችሁ። እዚህ ጋር X የምትለዋን ነው የምንነካው። ጥግ ላይ X የምትለዋን እንነካለን። እንግዲህ ይኸው ከፍቶልናል ማለት ነው። አሁን በቀጣይ የምንነካው ደግሞ touch blur የሚል አለ። እሱን እንነካዋለን። ከዛ ፎቶዎቹ ምረጡ ይላል። እኛ ለምሳሌ አንድ ፎቶ እንመርጥለታለን። እንግዲህ እንደምትመለከቱት ከፍቶልናል። ፎቶን background blur አድርጎልናል። በትክክለኛው ይሄን ይመስላል። Blur እያደረገው ሲመጣ ይችኛዋን ነው እየጨመረ የምንመጣው። እንደምትመለከቱት background ኡን አጥፍቶት ፎቶ ብቻ ነው የሚታየው ማለት ነው። በፈለጋችሁት መጠን blur ማድረግ ትችላላችሁ። ያው እዚህ ጋር እንዳያችሁት ከዛ እዚህ ጋር ደግሞ የ blur የምትለዋን ከታች ስንነካው size እና offset የሚል አለ። እሱን በማስተካከል እዚህ ጋር እኛ የምንጠቀምበትን size ነው የሚያስመርጠን። ትንሽ እናረጋትና እዚህ ጋር ደግሞ የምንይዝበትን angle ነው የሚያስመርጠን። ትንሿ ላይ ነው እጃችን የሚያርፈው ማለት ነው። ከዛ blur እያደረገ ይመጣል ፎቶውን። የምንፈልገው ቦታ ላይ እንደዚህ blur ማድረግ እንችላለን ማለት ነው። አሁን እንደምትመለከቱት ፎቶ ሙሉ ፎቶውን blur አድርግቼዋለሁ። ከዛ እዚህ ጋር unblur የሚል አለ። እሱን በመጠቀም ደግሞ blur ያደረግነውን ማስተካከል እንችላለን ማለት ነው። ይኸው መልሰነዋል። Background ኡንም እንደዛው መመለስ እንችላለን ሙሉ ለሙሉ። እዚህ ጋር ደግሞ በጣም ብዙ effect ኦች ነው ያሉት። በጣም ብዙ effect ኦች ናቸው። እነሱን መጠቀም ትችላላችሁ። የፎቶችንን መቀያየር ይችላል። በጣም ብዙ ብዙ effect ኦችን ያሉት መጠቀም ትችላላችሁ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በቀጣይ ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አሳውቁኝ። ቪዲዮውን ግን like በማድረግ ቤተሰብ እንደሆናችሁ ያሳውቁኝ። በቀጣይ ቪዲዮ እስክንገናኝ ቻው።